ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የምግብ አሰራር መኮረና ፓስታ ነው እና መኮረና ፓስታ እንዴት እንደምሰራ አሳያችኋለሁኝ። እና ለመኮረና ፓስታ የሚያስፈልገኝ ግብአቶች እዚህ ጋር የተፈጨ ነጭ ሽንኩርት አለኝ። እንደዚሁም ቃሪያ አለኝ፣ የማያቃጥል ቃሪያ ወይም فلفل بارد። እሺ፣ እዚህ ጋር ክሬም አለኝ። እዚህ ጋር زبدة አለኝ። እንደዚሁም مشروم አለኝ። مشروم ይታያችኋል። እና جبن موزاريلا ወይም cheese እና እዚህ ጋር እንደምታዩት በርበሬ አለኝ። እዚህ ጋር ደግሞ black pepper አለኝ፣ فلفل أسود። እንደዚሁም እዚህ ጋር Greek taste አለኝ እና ስጋ ዶሮ አለኝ። የዶሮ ነው። አሁን የምጀምረው እዚህ ጋር መኮረኒን ጥጃለሁ እንደምታዩት። አሁን ማድረግ ያለብኝ እዚህ ጋር ብረት ድስቴን ጥጃለሁ። አሁን አምጥቼ ነጭ ሽንኩርቴን ነው የምጨምረው ማለት ነው። እኔ ሽንኩርት አልጨምርም ፓስታ ስሰራ ነጭ ሽንኩርት ብቻ፣ በነጭ ሽንኩርት ብቻ ነው የምሰራው። እመለሳለሁ። እሺ ጓደኞቼ፣ ተመልሼ መጥቻለሁ። ነጭ ሽንኩርቴና زبدة ጨምሬያለሁ። አሁን እሳቱን እቀንሰዋለሁ። እኔ ዘይት አልጨምርም፣ زبدة ነው የምጨምረው ፓስታ ስሰራ። እሺ ጓደኞቼ፣ ተመልሼ መጥቻለሁ። አሁን በርበሬና فلفل أسود ወይም black pepper ን ጨምሬያለሁ። ይኸው ዶሮ በዚህ መልኩ እያቁላላሁት ነው እና ትንሽ አሁን እዚህ ጋር زبدة እና ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ብቻ ነው የጨመርኩት። ሌላ ነገር ምንም አልጨመርኩም። መኮረኒ እዚህ ጋር እየበሰለ ነው። ጨውና ዘይት አድርጌበታለሁ። እና አሁን እዚህ ጋር ይህ فلفل أسود فلفل ጨምራለሁ። እዚህ ጋር ደግሞ مشروم አለኝ፣ مشروم ጨምራለሁ ማለት ነው። እና እነዚህ እንደዚህ mix አደርጋቸዋለሁ።
እሺ ጓደኞቼ፣ ተመልሼ መጥቻለሁ። አሁን ክሬሜን እጨምራለሁ። ይሄው እንደምታዩት ክሬም ጨመርኩ። አያችሁት ከለሩ እንዴት እንደሚያምር። የሰራሁት ዛሬ ፓስታ ቢያት ነው ወይም ነጭ ፓስታ። ይሄው መኮረኒን በሰለ። አሁን መኮረኒን አወጣና እዚህ ላይ ጨምርበታለሁ። ከላይ ደግሞ ጅብን ሞዛሬላ ጨምራለሁኝ። ቢያንስ ለ10 ደቂቃ ነው። ሞዛሬላ ከጨመርኩ በኋላ 5 ደቂቃ ወይም 10 ደቂቃ በቂው ነው። ከዛ በኋላ ያለውን እንዴት እንደሚያምር፣ እንዴት እንደሚጣፍጥ ጣዕሙን ልነግራችሁ አልችልም። አሳያችኋለሁ ስጨርስ። እና ቪዲዮን ደግሞ እስከ መጨረሻ ተከታተሉት። ማወቅ የፈለጋችሁ ልጆች ቪዲዮን ከመጀመሪያው እስከ መጨረሻው ተከታተሉት። እሺ ጓደኞቼ፣ ተመልሼ መጥቻለሁ። ይኸው መኮረኒ ጨምሬበታለሁ። ጨው መጨመራችሁን አትርሱ። እኔ ጨው ጨምሬያለሁ። አሁን የምጨምረው ከላይ cheese ወይም جبن ሞዛሬላ ይሆናል። እንደዚህ Cheese ን ጨመርኩኝ። ከዛ አማስለዋለሁ። መኮረኒውን ከጨመራችሁ እና cheese ኡን ከጨመራችሁ በኋላ ብዙ አታማስሉት። ለምን? መኮረኒው ስለተቀቀለ ፍርክስክስ እንዳይል ማለት ነው። በቃ እንደዚህ ቀላቅላችሁ አሁን 5 ደቂቃ ብቻ ነው ይበቃዋል። ከ5 ደቂቃ በኋላ ለምግብነት ተዘጋጅቷል። ስለዚህ ጋዙን አጥፋዋለሁ ማለት ነው። እናንተም ሰርታችሁ ሞክሩት። ሰርታችሁ ለመዳሞቻችሁ አብሏቸው፣ እንደሚወዱት እርግጠኛ ነኝ። ያው ፓስታ ያወፍራል እንጂ በጣም ለምግብነት በጣም ይጥማል። እኔ ራሱ በጣም እወደዋለሁ፣ ግን ያው ለውፍረት ጥሩ አይደለም። ለምን? ክሬም ነገሮች ይበዙበታል እና ለውፍረት ብዙም አይመችም። ቀጫጭን ሰዎች ግን ችግር የለውም ብትበሉትም ማለት ነው። እንደኔ ወፈር ያላችሁ ከሆናችሁ አስቸጋሪ ነው ፓስታ። እና በቃ በዚህ መልኩ ፓስታ ያልቋል። ሰላም ሁኑ።